እግዚአብሔር ቃል ነው የምናልፈው። በመጨረሻ ላይ ማስታወቂያ ሰምተን ተበራርከን እንወጣለን። ተረጋግተን የእግዚአብሔርን ቃል እንሰማለን። ግን አንዳንድ ማስክ ያላረጋችሁ ሰዎች ያለው እግዚአብሔር ከእናንተ ጋር ይሁን። እኛ ደግሞ ወይ ማስክ እንገዛለን እና ስለምንነግር ሁል ጊዜ ማለት ነው እና ታዘዙ ስለምንል ለጥንቃቄ ስለሚያስፈልግ ነገ እንጸልይላችኋለን። እግዚአብሔር መልካም ነው። ግን ደግሞ ምን ያስፈልጋል? ማስተዋል መጽሐፍ ቅዱስ ምሳሌ ላይ እንደሚል ማለት ነው አይደለ? ጥንቃቄ ይጠብቀናል ማለት ነው። ክብር ለጌታ ይሁን እና ማስክ መጠቀም አለባችሁ። ጉባኤው ላይ ስላየው ብዬ ነው። ዛሬ ደግሞ አንዳንድ ወንድሞቻችን ከትምህርት ቤት የመጡ ስላሉ በርከት ብለናል። ኢየሱስ ያድናል። ክብር ለጌታ ይሁን። ፓስተር መጋቤ የእግዚአብሔር ሰው የእናት ቤተክርስቲያን አሁን ደግሞ እህት ቤተክርስቲያን ልላት እንችላለን። ቀደመችው እናት ቤተክርስቲያናችን አገልጋይ መጋቢ ነው። ፓስተር ቡቫን ወደዚህ ጋብዛለሁ። እንቀበልሃለን፣ እንወድሃለን። ከእናት church ደግሞ ከቀደመችው ትመግበን ከነበረችው ቤተክርስቲያን ልትጎበኘን ስለመጣ እናመሰግናለን። ምክርህን እግዚአብሔር ባንተ በኩል አልፎ የሚናገረንም ሁሉ እንሰማለን ስትሉ አጨብጭባችኋል።
እኔም ማስክ ይዣለሁ። እስኪ ያዛችሁ። እግዚአብሔር ይባርካችሁ። በዚህ መታማት የለብንም። እኛ ለብዙ ሰዎች ምሳሌ አርአያ መሆን አለብን። አንደኛ ለራሳችንም ጥንቃቄ ነው። ሁለተኛ ሰዎች ከኛ እንዳይርቁ የተለየን ሰዎች እንዳንሆን ለምስክርነት እንኳን የሚቀበሉን እነሱን መስለን ስንሄድ ልክ ነው። ሌላው ደግሞ ለራሳችንም ጥንቃቄ ነው፣ ለቤተሰባችንም ጥንቃቄ ነው። ይሄንን ብናደርግ ብንጠቀም ጥሩ ነው። ጌታ ይባርካችሁ። እኔም በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። እስኪ ደስ ያላችሁ አጨብጭቡ። እግዚአብሔር ይመስገን። ሕይወት ብርሃን የፍቅር ቤተ ክርስቲያን ነች። ድሮም ጀምሮ ፊላደልፊያ ነው የምትባለው። በገጠር በጣም የታወቀች ነች። ከተማ ውስጥም እንደ ዛሬ አይሁንና ድሮ ወንዱና ሴቱ አይታወቅም። በቃ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይተኛል፣ አብሮ ይሄዳል። በቃ አብሮ በቃ መጸለይ ብቻ። ዛሬ ጥንቃቄ ሆነ። ዛሬ ደግሞ ለየት ያለኝ ደግሞ አንዱ ምንድን ነው? ቤቱም ህዝቡም በልዩ መልክ ተቀይሯል። ኢየሱስ የተባረከ ይሁን። እስኪ አሜን በሉ። እውነቴን ነው። ሳየው ሁሉ ነገር የሆነ ነገር በቃ ዞር ብሎ የእግዚአብሔር ክብር ነው የሚታይበት ቤት፣ የእግዚአብሔር ታላቅነት። ሌላ ደግሞ እውነት እነዚህ የእግዚአብሔር እንደው አገልጋዮች ልጆች በጣም ደስ ብለውኛል። እሱ ብቻ አይደለም፣ እኔም በጣም ደስ ብሎኛል፣ ባርከውኛል። ኢየሱስ የተባረከ ይሁን። እኛ አንዳንድ ጊዜ ትልቅ በረከት አድርገን የምንቆጥረው ግን ይሄን ያስቀረው ድምጼ ይሰማል አይሻልም? እንስማማል። እኔ ብዙ ስለምናገር ያው ድምጼ እየጨመረ ይሄዳል። ብዙ ቦታ አንዳንድ አገልጋዮች የምንፈልገው ትልቁ ነገር የተስተካከለ መድረክ፣ ጥሩ ነገር decor ያለው፣ ልዩ የሙዚቃ መሳሪያ ቦታ ያለበት፣ special ወንበሮች፣ special ሰዎች፣ ለየት ያሉ ሰዎች ከፊት ሲኖሩ በቃ እግዚአብሔር አለ እንላለን። በቃ እግዚአብሔር አለ ብለው የምናስበው እንደዚህ ነው። እግዚአብሔር ደግሞ የሚገኘው በየስርቻው ከልብ የሚያመሰግኑት ጋር ነው። ከልብ የሚጸልዩት ጋር ነው። ከልብ በቃ ከልብ እውነተኛ ጸሎት፣ እውነተኛ እንባ፣ እውነተኛ አምልኮ። ኢየሱስ የተባረከ ይሁን። በእውነት ነበር የሚያመልኩት። በእውነት እኔ ነፍሴ በጣም ነው የረካችው። በጣም ምክንያቱም አንዳንድ ቦታ ራሱ ሳታውቁት መንፈስ ቅዱስ እንድታመልኩት ይፈልጋል። ከሚነሳው ከመድረኩ የሚመጣው ኃይል ከመድረኩ የሚከፈተው ከላይ ከሰማይ ጋር ያገናኘናል።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
No አንዳንድ ቦታ ጥሩ ቦታ ተስተካክሎ እያለ ጥሩ keyboard፣ የተለያዩ መሳሪያዎች እያሉ በጣም ያማሩ ነገር የተሳካላቸው ሰዎች እንዲህ እያሉ ነው የሚዘምሩት። Yes, he's right, yes ነው የሚሉት። አዎ ሌሎች ሲመቻቸው ያጨበጭባሉ፣ አጠገባቸው ያጨበጭባሉ። ሌላው ግን የእግዚአብሔር መንፈስ ሲነካው ከክብሩ ወርዶ እየተንከባለለ ምኑንም ማንንም አያይ።
እግዚአብሔር የተባረከ ይሁን።
አሜን።
ያኔ የእግዚአብሔር መንፈስ ይመጣና ይነካል።
አሜን።
ያኔ የክብሩ መንፈስ ይመጣና ይነካል።
አሜን።
ለሰባኪው የማይታወቅ ኃይል ይገለጥለታል። የማይታወቅ ክብር ይገለጥለታል።
አሜን።
የመንፈስ ቅዱስ እንቅስቃሴ ታዩታላችሁ። ኢየሱስ ማን ነው?
ጌታ ነው።
እስኪ ጮክ ብላችሁ ጌታ ነው በሉ።
ጌታ ነው።
በቃ ጌታ ነው። እኛ አፋችን ቢዘጋም እኛም ኢየሱስ ጌታ ነው ማለታችን አናውቅም።
አሜን።
እስኪ አሜን።
አሜን።
ኢየሱስ ለዘላለም የተባረከ ይሁን።
አሜን።
ስለዚህ አሁንም ቢሆን እንደው በጌታ ፍቅር ጠይቃችኋለሁ፣ አብዝቶ የእግዚአብሔር ክብር እንዲገለጥባቸው፣ መዝሙር በእኩለ ሌሊት እንዲሰጣቸው፣ እግዚአብሔር ነው አምልኳቸውን የሚያስመልኩትን ሁሉ እንዲቀበል እጆቻችሁን ዘርጉ።
አሜን።
እነዚህ እጆች የተባረኩ እጆች ናቸው። የእናንተ ብዙ ነገር ስለሚነኩት አይደለም፣ እነሆ ስለተለያዩ ነገሮች አይደለም፣ ጥቁርና ነጭ ስለሆኑ አይደለም፣ አጭርና ረጅም ስለሆኑ አይደለም።
አሜን።
በእግዚአብሔር ፊት እንደዚህ ተጣምረው በእግዚአብሔር ፊት እንባ የሚያቀርቡ ናቸው፣ የሚባርኩ ናቸው፣ የሚቀድሱ ናቸው።
አሜን። አሜን።
ጸሎታቸው የሚደርስ ነው።
አሜን።
አንተ በሰው ፊት ምናልባት ነው ቀለል ሊሆን ይችላል። ስትባርክ ይባረክልሃል።
አሜን።
እስኪ እግዚአብሔር ይባርካችሁ በሏቸው።
እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን እናመሰግናለን።
አሜን።
በጌታ ፍቅር ጠይቃችኋለሁ። ለከበረው ለእግዚአብሔር ቃል ቆመን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሉቃስ ወንጌል ምዕራፍ 18 ከ1 እስከ 8 ያለውን በጌታ በኢየሱስ ስም አነባለሁ። ያው ሁላችንም የምናውቀው ክፍል ነው። ይሄ ክፍል በብዙ ሰዎች ተሰብከናል፣ እኛም ሰብከናል፣ ተጽናንተንበታል፣ አንብበንማል። ዛሬ ግን በልዩ መልክ እግዚአብሔር ለእያንዳንዳችን ይገለጥልናል።
አሜን።
በጌታ በኢየሱስ ስም አነባለሁ። ሳይታክቱም ዘወትር ሲጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ምን ይላል? እስኪ እንደገና ፈጥኖ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ይላል። እንጸልያለን፣ ጸልያል። የከበረውን የእግዚአብሔር መንፈስ እየጠራ ታላቁን መንፈስ የሚያግዘንን መንፈስ እንደሌላው የሚያረገንን የእግዚአብሔር መንፈስ እየጠራ ይሄ የእግዚአብሔር መንፈስ ከሰዎች የሚለየን ነው። ከሰዎች የተለየን ሰዎች የሚያረገን፣ ድምፁን እንድንሰማ የሚያረገን፣ ዘመንን እንድንመረምር የሚያደርገን የእግዚአብሔር መንፈስ በጌታ በኢየሱስ ስም በላያችሁ ላይ ይምጣ።
አሜን።
ይሄ የእግዚአብሔር መንፈስ ዓይንን የሚከፍት፣ የእግዚአብሔር መንፈስ ልብን የሚከፍት፣ የእግዚአብሔር መንፈስ ድንቅና ተአምራትን የሚናገር፣ የእግዚአብሔር መንፈስ በሄድሽበት ሁሉ ድልን የሚያደርግልሽ የእግዚአብሔር መንፈስ በኢየሱስ ስም በላያችሁ ላይ ይውረድ።
አሜን።
ይሄ የእግዚአብሔር መንፈስ ያስፈልግሃል።
አሜን።
ይሄ የክብር መንፈስ ያስፈልግሃል። ይሄ ድንቁ መንፈስ ያስፈልግሃል። ለደቀ መዛሙርቶቹ ያላቸው እንዲህ ነው፣ እኔ ብሄድ ይሻላችኋል አላቸው። እናንተ ባላችሁበት ስፍራ ሁሉ ከእናንተ ጋር ይሆናል። ከአብ ያለው መጥቶ ለእናንተ ይነግራል። የዘመኑን ሁኔታ ይነግራችኋል። የእናንተን ሁኔታ ይነግራችኋል። ሊመጣ ያለውን ነገር ይነግራችኋል። ክፉውን በኢየሱስ ስም ይመታላችኋል።
አሜን።
ልዩነት በአሕዛብ መካከል ያደርግላችኋል። ይሄ መንፈስ ያስፈልግሃል።
አሜን።
ይሄ መንፈስ ያስፈልግሻል።
አሜን።
ይሄ መንፈስ ነው የሚያቆመን። ይሄ መንፈስ ነው በመከራ የሚያቆመን። ይሄ መንፈስ ነው ለክብር የሚያደርሰን።
አሜን።
ይሄ መንፈስ ነው ወንጌል እንድንናገር የሚያደርገን።
አሜን።
ይሄ መንፈስ ነው ልዩነትን የሚያመጣው።
አሜን።
በጎረቤት ልዩነት፣ በትምህርት ቤት ልዩነት፣ በንግድ ልዩነት፣ በህይወት ልዩነት፣ በአገልግሎት ልዩነት፣ በመውጣት በመግባት ልዩነት።
አሜን። አሜን።
No፣ በኢየሱስ ስም ይሄ መንፈስ በላያችን ላይ ይውረድ።
አሜን።
ጌታ መንፈስ ቅዱስ ሆይ፣ ለሕዝብ ያስፈልጋል ብለህ የተናገርከው መንፈስ ቅዱስ በላያችን ላይ ከትንሽ እስከ ትልቅ ሴትና ወንዱ ላይ መንፈስ እንዲወርድ በኢየሱስ ስም ጸለይኩኝ።
አሜን።
እውነትን የሚናገር የእግዚአብሔር መንፈስ፣ እውነትን የሚናገር የእግዚአብሔር መንፈስ፣ ወደ እግዚአብሔር ቤት እንድንሄድ የሚናገረን የእግዚአብሔር መንፈስ፣ እግዚአብሔርን እንድናገለግል የሚያደርገን የእግዚአብሔር መንፈስ በጌታ በኢየሱስ ስም በላያችን ላይ ይውረድ።
አሜን። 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 አሜን።
አሜን። ይውረድ።
አሜን።
እግዚአብሔር ሆይ ሁሉን ላንተ አሳልፌ ሰጠሁኝ።
አሜን።
በጌታ በኢየሱስ ስም አሜን።
አሜን።
ጌታ ይባርካችሁ። አንድ ጊዜ እስራኤላውያኖች እግዚአብሔርን እየበደሉ በነበረበት ጊዜ ካህናቶች አሉ። ኤርሚያስ ምዕራፍ 1ን ነው የምነግራችሁ ከ1 እስከ 12 ያለው። በዛ ዘመን ካህናቶች ነበሩ፣ ነቢያቶች ነበሩ፣ ታላላቅ ሰዎች ነበሩ፣ ኃያላን ሰዎች ነበሩ፣ የተማሩ ሰዎች ነበሩ፣ የሚፈሩ ሰዎች ነበሩ። የእግዚአብሔርን ፈቃድ ለማገልገል አልቻሉም። የእግዚአብሔርን ሐሳብ ለመስማት አልቻሉም። በገዛ ሐሳባቸው፣ በገዛ ስሜታቸው፣ በገዛ ፈቃዳቸው ይሄዳሉ። እግዚአብሔር የሚወደውን ሳይሆን እግዚአብሔር የሚጠላውን ነገር ያደርጉና እግዚአብሔርን ያስመርሩት ነበር። እግዚአብሔር ታዲያ በዘመናት ሁሉ ሰውን ይፈልጋል። በዘመናት ሁሉ ደግሞ እግዚአብሔር ሰው አለው።
አሜን።
በጣም ሰው አለው።
አሜን።
የሚጠቀምበት ሰው አለው። ገና በማህፀን ያለ ለክብሩ ያዘጋጀው ሰው አለው። እግዚአብሔር የተባረከ ይሁን።
አሜን።
እነሆ ሌሎች ሲኮፈሱ፣ ሌሎች እንዲህና እንደዛ ሲሉ፣ ሌሎች የእግዚአብሔርን ክብር ለመሻማት ሲያስቡ፣ ሌሎች ሌሎች ነገር ሲያስቡ፣ እግዚአብሔርን የሚፈሩትን ሰዎች ላይ እግዚአብሔር መንፈሱን ያመጣና ያስቀምጣል።
አሜን።
ኤርሚያስ ሁላችንም እናውቀዋለንና ኤርሚያስ ገና በማህፀን ሳለ እግዚአብሔር ጠራው። ገና ብላቴና ሆኖ ሳለ መረጠው። በቃ መረጠው። ትላልቆች እያሉ፣ የተማሩ እያሉ፣ ኃያላኖች እያሉ፣ ካህናቶች እያሉ፣ እኛ እንዲህ ነን የሚሉ ብዙ ያማረ ልብስ የሚለብሱ የሰውን አእምሮ ልብን ሁሉ የሚለውጡ ሰዎች እያሉ እግዚአብሔር ኤርሚያስን ጠራው። ትንሹ ብላቴና ቋንቋ የማያውቅ ሰው እንዲህ ወደዚህ ግባ ወደዛ ግባ ሲሉት የማያውቀውን ኤርሚያስን መረጠውና እንዲህ አለ፣ እኔ ስልጣን ሰጥሃለሁ አለው። ስልጣኑን ሰጠው። በደንብ አድርጎ ስልጣኑን ሰጠው። መፍረስ፣ ማፍረስ፣ መትከል፣ መሾም፣ መሻር፣ መትከል፣ መንቀል፣ ይህም በሙሉ ስልጣን ሰጥቼሃለሁ አለ።
አሜን።
ትላልቆች እያሉ፣ አዎ ትላልቆች እያሉ፣ ኃያላኖች እያሉ፣ ኃያላኖች እያሉ፣ ስም ያላቸው እያሉ። ከዛ የሚገርመኝ ይህን ሁሉ ስልጣን ከተቀበለ በኋላ እግዚአብሔር ለኤርሚያስ ለትንሹ ኤርሚያስ ህልም አሳየው። ሁለት አይነት ህልም አሳየው። አንድ የለውዝ በትር አሳየው። በቃ ምን ታያለህ አለው። ህልም አሳይቶ እግዚአብሔር ወደ እሱ መጥቶ ምንድን ነው ያየኸው አለው። የለውዝ በትር ነው ያየሁት አለ። ለውዝ ለነገሩ በትር ይኖረዋል። እንደ ሀረግ አይነት ነገር ነው። ለውዝ የሚጣፍጥ ነገር ነው። በሀገራችን ይኑር አይኑር አላውቅም። እኔ መጽሐፍ ቅዱስ ውስጥ ነው በልቼም አላውቅም፣ አይቼውም አላውቅም። አረንጓዴውን በመዝገበ ቃላት ነው የማውቀው። ቀይና ነጭ ፍሬ ያለው የሚጣፍጥ ነው ይባላል። እንደ ሀረግ ያለ ነገር ነው ይባላል። ለትላልቅ ሰዎች ለምግብ ለግብዣ የሚቀርብ ነው። ግን ዱላ የሚሆን ነገር የለውም። ለዱላ የሚመረጥ ነገር የለውም። እንደ ሀረግ አይነት ነገር ነው። እግዚአብሔር በመጀመሪያ ምን ታያለህ ሲል የለውዝ በትር አለ። ለውዝ በትር ላይ ሊኖረው አይችልም፣ በፍጹም አይችልም። ግን እግዚአብሔር ያንን ሀረጉን ለውዙን አሳየውና ለውዝ ውስጥ ልዩ በትር እንዳስቀመጠ፣ ጠንካራ በትር እንዳስቀመጠ አሳየው። በሁለተኛ ጊዜ ደግሞ ያሳየው ምንድን ነው? እሱ እነሆ ከሰሜን ያለ አፈላል የሚፈላ አፈላልን አሳየው። ያ መከራ ችግር የሚመጣውን ጭንቀቶች አሳየው። በመጀመሪያ ላይ ያለው እነሆ አይተሃል፣ የለውዝ በትር ነው ያየኸው አይደል አለው። አዎ አለ። ግን ለውዝ በትር የለውም። እንደዚህ ለውዙን ነው አይቻልም የተባለውን አቅም የለውም የተባለውን እኔ እንዳየኸው ደግሞ እንደዚሁ ደግሞ አጸናዋለሁ አለ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እነሆ እንደዚህ እንዳየኸው በትር አጸናለሁ። እምነት ይኑርህ ነው። በእግዚአብሔር ላይ ታመን ነው። ሰዎች ይሄ ቀሽም ነው፣ ይሄ ደካማ ነው የሚሉት፣ እሱ ግን ብርቱ አደርገዋለሁ ነው የሚሉት። እግዚአብሔር የተባረከ ይሁን። ሊመጣ ያለው መከራ፣ ሊመጣ ያለው ችግር፣ ሊመጣ ያለው እሳት፣ ሊመጣ ያለው ጦርነት እኔ መሻር እችላለሁ ነው። ለሰው የማይቻል ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል። ለትንሹ ብላቴና ነው ያሳየው።
ምናልባት ከበትሩ በፊት ያንን አፈላል ቢያይ፣ ያንን ጦርነት፣ ያንን ኃይለኛ ግፍ፣ እሳት የሚመጣውን እሳት ቢያይ ሊንቀጠቀጥ ይችላል። ከዛ በፊት ግን እግዚአብሔር በእምነት አስታጠቀው። ክብር ለእግዚአብሔር ይሁን። ለእግዚአብሔር የሚሳነው ነገር የለም። በብላቴንነት ብዙ ታስቡ ይሆናል። እግዚአብሔር ከእናንተ ለወደፊት ልዩ ነገር የሚወጣባችሁ ሰዎች አላችሁ። ልዩ ክብር የሚወጣባችሁ ሰዎች አላችሁ። ለክብር የምትወጡ ሰዎች አላችሁ። ክብር ለኢየሱስ ይሁን።
አሜን።
በመዝሙር ውስጥ አሁን እያለው ጌታ ለልቤ የሰጠኝ ቃል ይሄ ነው። የመጣው መንፈሱ ይሄ ነው። እኔ ደካማ ነው አለቀ የምትሉትን ነገር እግዚአብሔር በሕይወት ማኖር ይችላል።
አሜን።
ያለቀ የተቆረጠውን ነገር እግዚአብሔር መቀጠል ይችላል።
አሜን።
ሊመጣ ያለውን መከራ፣ ሊመጣ ያለውን ሰልፍ፣ ሊመጣ ያለውን ጦርነት፣ ሊመጣ ያለውን እሳት እግዚአብሔር ይሽረዋል።
አሜን።
በማን? ባንተ ጸሎት።
አሜን።
በማን? ባንቺ ጸሎት።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ምክንያቱም ክርስቲያን በመንፈሱ ኃይል የተሞላ ነው። በእምነት የተሞላ መሆን አለበት። ልፍስፍስ መሆን የለበት። ያለው ሁሉን የሚችል ጌታ ስለሆነ ሁሉን የሚችል ጌታ ነው የያዝነው። በአሁኑ ጊዜ ብዙ ስፍራ የሚያስለቅቁ ወሬዎች አሉ። ብዙ ስፍራ የሚያስለቅቁ ወሬዎች። እኛ የመጣነው፣ እኛ የተመረጥነው ምንም ከዛ ወገኖች እንኳን ብንሆን በእኛ ውስጥ ያለው ሞት የተባለውን ወደ ሕይወት የሚሽር መንፈስ ነው ያለው። ክፋት የተባለውን ወደ መልካም ነገር የሚሽር መንፈስ ነው ያለው።
አሜን።
ሰዎች ፍርሃትን ሲናገሩ፣ ሰዎች ድንጋጤን ሲናገሩ፣ እነሆ በጨለማ ውስጥ ብርሃን ይሆናል አለ ነው የሚለው። ስለዚህ ብርሃን ይሆናል።
አሜን።
ዘፍጥረት እነሆ 1:2 ላይ ስትመለከቱ ምንም በሌለበት ምድር ላይ በጨለማው ላይ እግዚአብሔር ብርሃን ይሁን አለ። ኢየሱስ የተባረከ ይሁን።
አሜን።
ስለዚህ ይሄ መንፈስ በኢየሱስ ስም በእናንተ ላይ ይሞላል።
አሜን።
በኤርሚያስ ውስጥ የመጣው የእግዚአብሔር ቅባት በእናንተ ላይ ይፈሳል።
አሜን።
አሜን። ይፈሳል።
አሜን።
የሚተጉት፣ የሚተጉት፣ የሚተጉት። እዚህ ሉቃስ ላይ፣ ወደ ሉቃስ ስመለስ ወደ ክፍሌ፣ እግዚአብሔር እነሆ ስጸልይ ስለዚህ ፕሮግራም ጌታ ይህንን ነው የሰጠኝ። ሳይታክቱ ይጸልዩ ዘንድ ይገባል የሚል። ሳንታክት የምንጸልይበት ጊዜ ይሄ ጊዜ ነው። ብዙ ጥማት አለን፣ ብዙ መሻት አለን፣ ብዙ ፍላጎት አለን፣ ብዙ የተለያዩ challenge ኦች ዙሪያችን አሉ። ግን ሳይታክቱ ይጸልዩ ዘንድ ይገባል። ከራሳችን ይልቅ የምንጸልይበት ብዙ ነገር አለ። ከራሳችን ይልቅ የምናነባበት ብዙ ነገር አለ። በድሮ ዘመን፣ በኮሚኒስት ዘመን በሀገሪቱ ውስጥ የሚፈራ ሌላ ፖለቲከኞች አይደሉም። የሚፈራው በሀገሪቱ ውስጥ ፕሮቴስታንት ሃይማኖት ነበር። ለምንም ለአመፅ አይገባም፣ ለክፋት አይገባም። ምንም አይነት ፓርቲ ውስጥም የለም። መንግስትን የሚቃወም እንደዚህ እንደዛ የሚያደርግ እሱ ምሽግ ይመሽግና ሌሊቱን እየጸለየ ብቻ በኢየሱስ ስም የጠላትን ስራ አፍርሻለሁ ነው የሚለው። አፍርሻለሁ፣ ሌሊቱን በሙሉ እየጮኸ አፍርሻለሁ ነው የሚለው። ቀበሌም እየሄደ እናት ሀገር አብዮታዊት ሞት እነሆ የሚለው ኢትዮጵያ ትቅደም ሲል እነሆ በግድም በውድም እዛ አደባባይ ላይ ቀበሌ ውስጥ ሲሰባሰቡ ኢትዮጵያ ትቅደም ሲል ኢየሱስ ይቅደም ነው የሚሉት። በዚህ ብዙ ሰዎች ተገርፈዋል። ብዙ ሰዎች ተሰቃይተዋል። ብዙ ሰዎች አስጨናቂ ድብደባ ተደብድበዋል። ሴቶች በጣም ተነውረዋል። ግን አሁንም ኢየሱስ ያድናል ይላል። እስኪ አሜን በሉ እስኪ።
አሜን።
ብዙ እነሆ ካድሬዎች በጣም አስጨንቋቸዋል። በጣም የተማሩ ነበሩ ክርስቲያኖች፣ ለብዙ ብዙ ቦታ ውስጥ ነበሩ። ግን ለአመፅ በፍጹም ይላል። ከራሽያ ጋር የነበረው ነገር በሙሉ እነሆ ሌኒን የሚያወጣው በፕሮቴስታንት ላይ የሚያወጣው ብዙ አይነት እንትን መመሪያዎች ነበሩ። እነዛ ሁሉ መስራት አልቻሉም። ምክንያቱም በጸሎት ይፈርሳል። ከዛ በኋላ መንግስቱ ኃይለማርያም ምን አለ? በኢትዮጵያ ውስጥ ያሉትን ቤተክርስቲያኖች በሙሉ ዝጉ ተባለ። ዝጉ ሲባል ኦርቶዶክስ ሳይቀር ወደ ኦርቶዶክስ ቤተክርስቲያን እንዳይሄድ ይባል ነበር። እስኪ የምታውቁ አላችሁ? ለነገሩ ወጣቶች ነበረች። ጌታ ይባርክሽ። ማንም እንዳይሄድ ይባል ነበር። ማንም። ያንን የሚደረገው ግን መጀመሪያ ሄዱና በፕሮቴስታንት ቤተክርስቲያን ውስጥ ወታደሮች ይቆሙ ነበር። ዞር በል ሲሉት በጌታ በኢየሱስ ስም ወደ አባቴ ቤት ገባለሁ ይላል። ጥይትንም አይፈሩ ምንንም አይፈሩም፣ ይገባሉ። ሲከለከሉ ቤታቸው ይጠራሩና ይጸልያሉ። አቅማቸው፣ ኃይላቸው፣ ነገራቸው ሁሉ ተገልብጦ ይገኛል። ዛሬም እኛም በእግዚአብሔር ፊት ለሀገራችን ትልቅ ነገር የሚጠየቀው አገር ሰላም እንድትሆን የሚያስፈልገው እንድንጮህ ነው።
ይህ የእኛ አደራ ነው፣ የቤተ ክርስቲያን አደራ ነው። ይህቺ ሴት ተመልከቱ። በዚህ ቦታ የምንመለከተው ይህቺ ሴት በደል የደረሰባት ነች። በባላጋራዋ እየተጨነቀች ያለች ሴት ነች። አንድ እግዚአብሔርንም የማይፈራ ሰውንም የማያፍር ደግሞ ዳኛ አለ። ጨካኝ ዳኛ፣ በጣም ጨካኝ ዳኛ፣ ይሉኝታ የሌለው ዳኛ፣ ሰብአዊነት ርኅራሄ የሌለው ዳኛ፣ ጥቅም በጥቅም የተሸፈነ በጥቅም የተጋረደ ይመስለኛል። ሁል ጊዜ የሚፈርደው ጥቅም በሚያገኝበት ነገር ላይ ነው። ከክብሩ የሚያወርደው የለውም። ይህንን ለምን ታደርጋለህ ብሎ የሚወቅሰው የለውም። ስለዚህ የፈለገውን ማድረግ ይችላል። የፈለገውን መስራት ይችላል። ይህቺ ሴት ደግሞ በጌታ የታመነች ሴት ስለነበረች እሷም ደግሞ በአምላኳ እየተደገፈች በአምላኳ እየበረታች፣ እሷ ደግሞ ጨካኝ ሴት ነበረች። የምትተጋ፣ ሳትታክት የምትተጋ፣ ዳኛውን የምታስጨንቅ፣ ሂጂልኝ ሲላት ትሄድና በማለዳ ደግሞ ትመጣና ባክህን ትለዋለች። ከባላጋራዬ። ይህቺ ሴት ሁለት ጭንቅ አለባት። አንድ ከጎረቤት የሚያስጨንቃት ባላጋራ አላት። ሁለተኛ ደግሞ ጭንቋን፣ መከራዋን፣ ስቃዋን አልሰማም የሚል አላት። ይቺ ሴት ምን መሆን አለባት? Frustrate ማድረግ መሸሽ አለባት፣ መፍረክረክ አለባት፣ ነገሯን ጥላ መሄድ አለባት። ግን እንደዛ አላረገችም። ስቃይዋ እየበዛ፣ መገፋቷ እየበዛ፣ መጨነቋ እየበዛ እያለ አሁንም ትሄድና እባክህ ፍረድልኝ ትለዋለች። ያለሱ ነፃ ሊያወጣት የሚችል የለም። ባላጋራዋም ያስጨንቃታል፣ ግራ ያጋባታል፣ መውጫ ከልክሏታል፣ መግቢያ ከልክሏታል። የሚደርስላት ማንም የለም። አይዞሽ የሚላት ማንም የለም። በርቺ የሚላት ማንም የለም። እኔ በዚህ በኩል ቆምልሻለሁ የሚላት ማንም የለም። እሷ ደግሞ ማንንም አልጠየቀችም። ቀጥታ ወደዚህ ወደ ዳኛ እየሄደች እባክህ እባክህ ከባላጋራዬ ፍረድልኝ ትለዋለች። ዞር በይ ይላታል። እኛ እንደምንናገረው አይደለም። ሰዎች ከቃላቸው ይልቅ በፊታቸው በገጽታቸው ሰዎችን ተስፋ እንዴት እንደሚያስቆርጡ ተመልከቱ። ያ መንፈስ ነው የሚታየኝ ለዚህ ሴት። ምክንያቱም መበለት ነች፣ ችግረኛ ነች። የዳኛውን ፍላጎት ማርካት አትችልም። የሚፈልገውን ነገር መስጠት አትችልም። እንዲፈረድላት ደግሞ በፊቱ ያላት ምንም የሚታይ ነገር የላትም። ስለዚህ ዞር በይልኝ ብሎ ነበር የሚያስጨንቃት። ይቺ ሴት ደካማ ሴት ነች ብለን ነው የምናስበው። ነገር ግን ውስጧ ጠንካራ ሴት ነች። ክብር ለኢየሱስ ይሁን። ጠንካራ ሴት ስለ ጭንቀቷ፣ ስለ መከራዋ ይሄን ነገር ካልተፈወስኩ አልለቅም የምትል ብርቱ ሴት ነች። በየዕለቱ ትጨቀጭቀው ነበር። በየዕለቱ ታስጨንቀው ነበር። አንድ ቀን ቁጭ አለና እንደዚህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብቻ ምን ማለት አለብኝ? መፍረድ አለብኝ አለች። መፍረድ አለብኝ አለ። ለዛች ሴት ደግሞ ፈረደላት። ጌታ ነው ይህንን ምሳሌ የመሰለው። ከምሳሌዎቹ ሁሉ የመጀመሪያው አይደለም፣ ብዙ ምሳሌዎችን መስሏል። ግን ይሄ አስደናቂ ምሳሌ ነው። ለቤተ ክርስቲያን የሚመሰል ምሳሌ ነው። ለቅዱሳን የሚመሰል ምሳሌ ነው። ጸልየው ጸልየው ስፍራቸውን ለሚለቁ የተመሰለ ምሳሌ ነው። ምርጦቹ ለምርጦቹ እግዚአብሔር እየሰራባቸው ላለ፣ እየተጠቀመባቸው ላለ፣ እየተገለገለባቸው ላለ፣ ትልቅ ተስፋ ላላቸው ነገር ግን ተስፋ ቆርጠው ለተቀመጡት ጌታ ነው ይህን ምሳሌ እያስተማረ ያለ። አንድ ዓመት አዩ፣ 2 ወር አዩ፣ 3 ዓመት አዩ፣ 4 ወር አዩ፣ እንደዚህ እየደከሙ ለሚሄዱ ቤተ ክርስቲያን እግዚአብሔር አያየኝም ደግሞም አይፈርድልኝም ለሚሉ ከኋላ አስጨናቂያቸው የበዛባቸው ከፊት ለፊት መልስ ያጡ ድግግሞሽ ብቻ የሆነባቸው ጸሎታቸው ከጣራ በታች የሆነባቸው ጸሎታቸውን እግዚአብሔር እንደሚጎበኛቸው፣ እግዚአብሔር እንደሚያስባቸው፣ እግዚአብሔር እንዳልተዋቸው ሊያሳይ ሲፈልግ ይሄንን ምሳሌ መሰለ። ጌታ የጠራቸውን ከቶ ወደ ውጪ ምን አይልም፣ አያስወጣቸው። ጌታ የራሱን ሕዝብ መከራ ላይ ስቃይ ላይ እንዲገቡ በፍጹም አይፈልግም። የባላጋራው ማስጨነቅ ዋናው ምክንያት በጉብኝቷ ሰዓት ጌታ ወደ እሷ በሚመጣባት ሰዓት ስፍራዋን ለቃ እንዳትሄድ ስለሚፈልግ ነው።
ስፍራዋን ለቃ፣ ለክብር ስፍራዋን ለቃ፣ እግዚአብሔር ለድንቅ በመጣ ጊዜ ስፍራዋን ለቃ፣ እግዚአብሔር ሊቀባት ባሰበ ስፍራዋን ለቃ፣ በውስጧ ያለውን ጸጋ ሊገልጠው ባሰበ ጊዜ ስፍራዋን ለቃ እንዳያገኛት ምሳሌ ነው የሚመስለው። ወገኖች፣ ዛሬም ለሀገራችን የሚጠበቀው ትልቁ ጸሎት፣ ትልቁ እንባ፣ ትልቁ ጥሪ፣ ትልቁ ጩኸት የቅዱሳንን ነው። ወሮች አልፈው ይሆናል። ብዙ ወራቶች አሳልፈን ይሆናል። ሁኔታዎች የሚበገሩ ደግሞ የማይነቃነቁ ተራራዎች ፊት ለፊታችን ያሉ ይመስለን ይሆናል። በእውነት ጌታ ይሄንን ነገር ያስረሳል። እስኪ ያስረሳል በሉ። እስኪ ያስረሳል። እግዚአብሔር በስራ ላይ ነው።
አሜን።
እስኪ በስራ ላይ እንደሆነ የምታውቁ ሃሌሉያ። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ብዙዎች የሚጮሁ አሉ። እግዚአብሔር በስራ ላይ ነው።
አሜን።
ብዙዎች የሚያነቡ አሉ። እግዚአብሔር በስራ ላይ ነው።
አሜን።
ብዙ እናቶች ይጮሃሉ፣ ብዙ ወንድሞች ይጮሃሉ፣ ብዙ አባቶች ይጮሃሉ። እግዚአብሔር በስራ ላይ ነው። ያንቺ አምላክ በስራ ላይ ነው።
አሜን።
ያንተ አምላክ በስራ ላይ ነው።
አሜን።
እኛ የተቀመጥነው እኮ ህንፃ ለመስራት አይደለም፣ ሌሎች ነገር ለማድረግ አይደለም። ህዝብን ከእግዚአብሔር ጋር ለማስታረቅ፣ እግዚአብሔርን ከህዝብ ጋር ምን ለማድረግ? ለማስታረቅ ነው። የእውነትን መንገድ ልናሳይ ነው። ከጨለማ ወደሚደነቅ ብርሃን ሰዎች እንዲወጡ ነው። እዚህ የሁላችንም የተለያዩ ነገር መደናነቂያ ነው፣ መኮፈሻ ነው፣ three piece ኦች መቀያየሪያ፣ የመኪና መቀያየሪያ ሳይሆን እግዚአብሔር የላከንን ተልእኮ እንድንፈጽም ነው።
አሜን።
የሚጠበቀው እናንተ ናችሁ። የምትጠበቂው አንቺ ነሽ። የምትጠበቀው አንተ ነህ። ይህቺ ሴት ጥሩ የቤተ ክርስቲያን ምሳሌ ነች። ጥሩ ሌላ አማራጭ አልፈለገችም። ፈራጇ ይሄ ዳኛ ብቻ ነው። ሌላ አማራጭ አልፈለገች። ሌላ እርዳታ አልፈለገችም። ዳኛውን ሊያሸንፍላት አልፈለገችም። ራሷ ብቻ ነው የሄደችው። በራሷ መንገድ ነው የሄደችው። ጌታም በአንተ የአንተን ጉዳይ የሚፈጽመው በአንተ ብቻ ነው። ጌታም ያንቺን ነገር የሚያከናውነው በአንቺ ብቻ ነው። የእኛን ነገር የሚፈጽም ጌታ ነው። ወደ ክብር የሚያመጣው ጌታ ነው። ወደ ድንቅ የሚያመጣው ጌታ ነው። ይሄ መንፈስ ተሰጥቶናል። የአንድነት መንፈስ ተሰጥቶናል። ይቺ ሴት ያደረገችው ጩኺ ነው። እየጮኸች ነው። በደጃፉ እየሄደች ትጮኻለች። በደጃፉ እየሄደች ፍረድልኝ፣ ጭንቅ ላይ ነው ያለሁት፣ ፍረድልኝ። ጌታ ኢየሱስ ይባርካችሁ።
አሜን።
ስለ ምድራችን ልንጮህ ያስፈልገናል። መልእክቴ ይሄ ነው። ስለ ምድራችን ልትጮሁ ያስፈልግ። ያኔ ነው ጌታ የሚጎበኛቸው። እየተጎበኘን እኮ ነው። እየተፈተን ነው። አሉ እየተፈተን ነው። ሌላው እየተቃጠለ፣ ሌላው እየተራበ፣ ሌላው እየተሰደደ፣ ሌላው እየተጨነቀ፣ ሌላው እንዲህ እየሆነ ጌታ ልቀይር ፈለግኩ፣ ግን እግዚአብሔር ይሄን አመጣል። እየተፈተን ነው። ክርስቲያን እየተፈተነ ነው። ነገ በጎን ዘመን ለማየት የምትፈልጉ ሰዎች ዛሬ በጉልበታችሁ መሄድ አለባችሁ። ለራሳችሁ በጉልበታችሁ፣ ለቤተ ክርስቲያን በጉልበት፣ ለሀገር በጉልበት። ምክንያቱም የእኛ ማሸነፊያችን ከእግዚአብሔር ጋር የምንገናኝበት መንገድ ጉልበት ስለሆነ። እስኪ አሜን በሉ።
አሜን።
ጉልበት ስለሆነ አቅማችን ጉልበታችን ነው። ኃይላችን ጉልበታችን፣ መንፈስን ለማውረድ የሚያስፈልግ የከበረው መንፈስ ለማውረድ ጉልበታችን ነው። የጉልበታችን ከልባችን ጉልበት ጋራ መውረድ፣ እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍሳችን፣ በፍጹም ኃይላችን መፈለግ ነው። ይህቺ ሴት በጣም ፈለገችው ዳኛውን። በቃ ይሄ ዳኛ እኮ እግዚአብሔርን አይፈራም። በቃ አይፈራም። እግዚአብሔርን አይፈራም ማለት ይገባቸዋል። አይፈራም፣ በቃ አይፈራም። መግደል ይችላል፣ ማጥፋት ይችላል፣ እንዲህ ማድረግ ይችላል፣ እንደዛ ማድረግ፣ ጨካኝ ማለት ነው። ይሄ ክፉ መንፈስ ነው። ይህን ክፉ መንፈስ የሚያሸንፈው ደግሞ የእግዚአብሔር መንፈስ ነው። የተቋቋመህን የሚመታ የእግዚአብሔር መንፈስ ነው። እያስጨነቀሽ ያለው መንፈስ የሚመታው የእግዚአብሔር መንፈስ ነው። ይህችን ቤተ ክርስቲያን የሚለውጠው የእግዚአብሔር ምን መንፈስ ነው። እግዚአብሔር እንደ ኤርሚያስ ያሉ ሰዎችን ከዚህ ቤተ ክርስቲያን ያስነሳል።
አሜን።
ያስነሳል። ኢየሱስ የተባረከ ይሁን። ያስነሳል። በጉልበቱ እየሄደ የእግዚአብሔርን ክብር የሚያመጣ የእግዚአብሔር መንፈስ በኢየሱስ ስም ያስነሳል።
አሜን።
ማን እንደሆነ ሳያውቅም ይገርማችኋል። አንዳንድ ጊዜ ሰዎች የእግዚአብሔር መንፈስ ሲመጣ፣ እኔ ከድሮ ጀምሮ ስለማቅ የእግዚአብሔር መንፈስ ያኔ በጉባኤ መካከል ትንቢት የሚናገሩ ሰዎች ዝም ብለው እግዚአብሔር እኮ እንደዚህ ይልሃል የሚል የለም። ያኔ ትንቢት የሚነገረው ስለ ሀገር ነው፣ ስለ ምድሪቷ ነው፣ ስለ ቤተ ክርስቲያን የሚመጣባት ችግር ወይም የተለያዩ መከራዎች ነው። ዛሬ individual ሆነ የግል ጉዳይ ነው። ሲናገሩ ደግሞ ሰዎች በልሳን ሮኪ ፒላናማሳንቱራ ሲሉ ያኔ እንዲህ ቀና ብሎ የሚያጎንበስ ይላል። የሰራዊት አምላክ እግዚአብሔር እንዲህ ይላል ይላል። አንድ መከራ ሊመጣ ሲል ሁሉም ከወንበራቸው ወርዱና ተደፍተው ብቻ ነው፣ ጉባኤ በሙሉ በለቅሶ ነው። ዛሬ ፈጣጣ ሆነናል። እውነት ነው፣ ፈጣጣ። ስለ መንግስት የሚነግረን የለም፣ ስለ ሀገር የሚነግረን የለም፣ ስለሚመጣው ነገር የሚነግረን የለም። ስለ ምድር የምትናገሩ ነቢያት በኢየሱስ ስም ያስነሳችሁ። እግዚአብሔር ስለ አገር የምትናገሩ ነቢያት ያድርጋችሁ። ይሄን ያድርጋችሁ። ይሄንን ነው አሁን ጌታ የሚፈልገው። ይሄንን አቋምሽን፣ ነገርሽን፣ ሁኔታህን አይቼ ነቢይ እንደ ነቢይ መናገር ሳይሆን መጀመሪያው አገር ስትኖር ነው አንተ የምትኖረው። አገር ሰላም ስትኖር ነው እንዲህ አይነት ማምለክ ምንችለው። ጮክ ብለን እምቢ ብለን ቤታችን ብንቀመጥ ይመጣና አትዘጋም ትዘጋለህ ነው የሚለን። አንድ ጊዜ ብዙ ክርስቲያኖች ያሉበት ኮሚኒስት እንትን ውስጥ ክርስቲያኖች ተባበሩና ሁሉም ሃሌሉያ ይላል፣ ይጸልያል፣ ምን ይላል። በኋላ አዳዲስ ነፍሳቶችም ነበሩና አንድ አራት ወንድሞች field jacket ለበሱ። የወጡ የጦር ሰራዊት ምናምን እነሱ ደህንነትም የሚሰሩ ሰዎች ከነሱ ልብሳቸውን ወሰዱና ሲጸልዩ ሲያመ